ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ ወገኖች እግዚአብሔርን መፍራት አለብን። ለምንድን ነው የምንፈራው? ለምን እግዚአብሔር ባርካችኋለሁ ብቻ ብሎ ቃሉን አላከልንም? ፍሩ እግዚአብሔር ብሎናል። በኢየሱስ ስም መፍራት ይሁንልን። የሚፈራ ሰው መባረኩ አይቀርም። መባረኩን እግዚአብሔር ይባርከዋል። መባረክን እግዚአብሔር ይባርካል። ኢየሱስ ያድናል። እግዚአብሔር ለመባረክ አይቸገርም። እግዚአብሔር ለመፈወስ አይቸገርም። እግዚአብሔር የእኛን ነገር በትንሽ ሁኔታ ለማስተካከል የሚቸገር አይደለም። በቃ በማየት ብቻ ይሁን ስል ይሆናል። ኢየሱስ ያድናል። ኢየሱስ ያድናል። ከባዱ ነገር ምንድን ነው ቢባል እግዚአብሔርን መበደል ነው። እግዚአብሔርን መፍራት ማለት እግዚአብሔርን እንዲህ ዝም ብሎ መንቀጥቀጥ አይደለም። ከኃጢአት መሸሽ ነው። ኢየሱስ ያድናል። እግዚአብሔርን መፍራት ኢዮብ ሲናገር ምዕራፍ 28 ላይ እግዚአብሔርን መፍራት የጥበብ መጀመሪያ ነው። ከኃጢአት መራቅ ለሰው ልጅ ምንድን ነው? ማስተዋል ነው። ኢየሱስ ያድናል። በዛ በኢዮብ ምዕራፍ ላይ 28 ላይ የእግዚአብሔር ቃል ሲናገር ሰው ወርቅ ቢያወጣ ይላል፣ አይሮፕላንም ቢሰራ፣ ኃይለኛ ጠቢብ ሰው ጠቢብ እንኳን ቢሆን ይላል እግዚአብሔር አይደነቅም። ይሄ የእሱ የሚያደርገው ነገር ሁሉ በእግዚአብሔር ፊት ምንድን ነው? ሞኝነት ነው ይላል። ኢየሱስ ያድናል። ከባድ ጥበብ ነው። ሞባይልን የሰሩበትን፣ ኮምፒውተርን የሰሩበትን ጥበብ ሁሉ እግዚአብሔር ምን ይላል? የሰዎች ጥበብ በእግዚአብሔር ፊት ሞኝነት ነው ይላል። ኢየሱስ ያድናል። ነገር ግን ጥበብ የሚባለው ጥበብ ምንድን ነው? እግዚአብሔርን መፍራት ነው። በኢየሱስ ስም እግዚአብሔርን መፍራት ይሁንልን። አሜን። ይህ የጥበብ መጀመሪያ ነው። ኢየሱስ ያድናል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። አሜን። በኢየሱስ ስም የመጀመሪያውን መያዝ ይሆንልን። አሜን። ለምን የፍርድ ሰዓት ደርሷል። አሁን የመጨረሻ ጊዜ ነው። ሊሆን ያለው ነገር ሊሆን ነው። ኢየሱስ ያድናል። ሃሌሉያ። በኢየሱስ ስም ማምለጥ ይሆንልን፣ ማምለጥ ይሆንልን፣ ማምለጥ ይሆንልን። ታላቁ የፍርድ ቀን ደርሷልና መልአኩ ብሎ በሰማይ ላይ ሲያውጅ ዮሐንስ ሰማ። የፍርድ ቀን ደርሷልና እግዚአብሔርን ፍሩ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል በሉ። ብዙ ጊዜ ሰዎች እግዚአብሔርን መፍራትን በተለያየ ሁኔታ ያቆማሉ። ሰውን የሚያማ ሰው እግዚአብሔርን እየፈራ አይደለም። እግዚአብሔር ከሐሜት ይጠብቀን። አሜን። ኢየሱስ ያድናል። ኢየሱስ ያድናል። ሙሴን ማማት ሲጀምሩ እግዚአብሔር በአሁኑ ባሪያዬ ስትነኩ አትፈሩምን? እግዚአብሔር አላቸው። ኢየሱስ ያድናል። ለምን? አንድ ላይ ስለኖረ፣ አንድ ላይ ስለሚያገለግል፣ ወንድማቸው ስለሆነ ጠገቡት። ምንም ክብር ቢመጣ፣ መና ቢያዘንብም ወንድማቸው ስለሆነ፣ አብረው እየኖሩ ስለሆነ ማርያምና ሙሴ ማማት ጀመሩ ይላል። በኢየሱስ ስም እግዚአብሔርንም ከመልመድ የእግዚአብሔርንም ሰው ከመልመድ እግዚአብሔር ይጠብቀን። ኢየሱስ ያድናል። ኢየሱስ ያድናል። በጣም ትልቅ ክብር ከተገለጠበት ሰው ጋር ሰዎች በመጀመሪያ ደረጃ ሲገናኙት በጣም ያከብሩታል። ከዛ እየቀነሱ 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 ይሄዳሉ። ኢየሱስ ያድናል። ከዛ በኋላ መደፋፈር ይመጣል። አረ እግዚአብሔር ይጠብቀን። ኢየሱስ ያድናል። ኢየሱስ ያድናል። በሰማይ ዲያብሎስ በመጀመሪያ ደረጃ እግዚአብሔርን የተዳፈረው እግዚአብሔርን የሚጋርድ ነበር፣ ዋና ነበር። የመላእክቶች በሙሉ የሁላቸው የመላእክቶቹ አለቃ ነበር። ኢየሱስ ያድናል። ይሄ መልአክ በጣም አንጸባራቂና ድንቅ መልአክ የሆነው እግዚአብሔርን መፍራት አቆመ። እግዚአብሔር ከዚህ ይጠብቀን። ለምን አለ? አንድ ላይ ነው የምንኖረው አለ። እግዚአብሔርም ያው እዚህ ጋር አለ፣ እኔም እዚህ ጋር ነኝ አለ። ይህ ሁሉ ክብር ለእሱ ስገባ እኔ ለእሱ ክብር ብቻ የማስገባ ነኝን? እኔም ራሴ መፈራት አለብኝ አለ። እግዚአብሔር ከቅናት ይጠብቀን። አሜን።
ዲያብሎስ ራሱ ቅናት ጀመረ በሰማይ። ኢየሱስ ያድናል። ኢየሱስ ያድናል። ቅናት ጀመረና ለምን አለ፣ በቃ እንደውም አላመልክም አለ። እንደውም የሚሆነው ነገር ይሆናል። ኢየሱስ ያድናል። የሚመጣው ነገር ይምጣ። አምልኮን ከዛሬ ጀምሮ አቁሜያለሁ አለ። ከዛ በኋላ አድማ ጀመረና ከመላእክቶች ለማስተባበር ወጥቶ እኔን እስኪ የምትደግፉኝ አለ። እኔ በቃ እኔን ለመመለክ ፈልጌያለሁ። እንደገና ደግሞ ሌላ ዙፋንን ምን እግዚአብሔር ብቻ ለማስተዳደር ምንድን ነው አለ። እኔ ማስተዳደር እጀምራለሁ አለ። ኢየሱስ ያድናል። በል ከተሳካለት ቀጥል አሉት። ከመላእክቶች ስሶቹ ይላል እግዚአብሔር ቃል ሲናገር ተስማሙ ይላል። ኧረ እግዚአብሔር ይጠብቃል። ለክፉ እኮ በቃ ክፉ አይጠፋም። በቃ መሐመድ እኮ ተከታይ አለው። ኢየሱስ ያድናል። ግደል እያለ ለመግደል ተከታዮችን አፈራ። አንዱ ስሰብክ እንዲህ አለ፣ ግደሉ የምን እኛ ጋር አለ እንገድላለን አለ። ኢየሱስ ያድናል። ይህንንም ብሎ እንኳን ተከታይ ሰው ያፈራል። ስለዚህ ዲያብሎስ ተከታዮችን አፈራ። አላመልክም የሚሉትን አምልኮን ከዛሬ ጀምሮ እስኪ የምታቆሙ ብሎ ሲያውጅ ከመላእክቶቹ ሲሶቹ እጃቸውን አነሱ። ሌሎች ሳል no no no፣ እኛ በዚህ ውስጥ አንገባም አሉ። ኢየሱስ ያድናል። እኛ ለፈጠረን ለእግዚአብሔር ብቻ እንኖራለን፣ እርሱን ብቻ እናመልከዋለን። በአንተ ሀሳብ አንስማማም። ኢየሱስ ያድናል። ሃሌሉያ! ኢየሱስ ያድናል። የእግዚአብሔር ትዕግስት እኮ ይገርማል። አንዳንድ ጊዜ የሆነ ዓመት ሲጀመር ዝም ይላል። ይሄ ሁሉ ዲያብሎስ እስኪሄድ ድረስ እግዚአብሔር ዝም ብሎ አቅሙን ያውቃላ። የተረጋጋ አምላክ፣ አቅም ያለው አምላክ ኢየሱስ ያድናል። ምንም እንደማያመጣ ያውቃል። ራሱ እንደሚወድቅ፣ ራሱ እንደሚፈጠፈጥ እግዚአብሔር ያውቅ ስለነበረ ዝም አለው መሰለውና ነገሩን አካሄደ። መጨረሻ ላይ አልተሳካለትም። ኢየሱስ ያድናል። እንደውም ከነበረው ከታላቅ ስልጣን ምን ሆነ? ተዋረደ። ኢየሱስ ያድናል። እንደውም ለዘላለም የማይሻርበትን የገሃነም እሳት ፍርድን እግዚአብሔር ፈረደበት። ኢየሱስ ያድናል። ሃሌሉያ፣ ሃሌሉያ። ስለዚህ እግዚአብሔርን መፍራት በረከት ነው። እግዚአብሔርን መፍራት ጥበብ ነው። እግዚአብሔርን መፍራት ሕይወት ነው። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። እግዚአብሔርንም አልለማመድም፣ የእግዚአብሔርንም ሰው አልለማመድም በለው። ኢየሱስ ያድናል። ሃሌሉያ። አልለምድም ነው፣ አልለምድም። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። በኢየሱስ ስም እግዚአብሔርን መፍራት ይሁንልን። የሚፈራ ሰው ምንም አያጣም ይላል ዳዊት ሲናገር።